ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ፣ የድኅነታችን መጀመሪያ፣ የንጽሕናችን መሰረት በእርሷ ምክንያት ሆነ ተብሎ የተነገረላት የሁላችን እናት እመቤታችን እናታችን ቅድስት ድንግል ማርያም አማላጅነቷ፣ በረከቷ፣ ፍቅሯ በሁላችን ላይ ይደርብን። የቅዱሳን፣ የጻድቃን፣ የሰማዕታት እንደየክብራቸው በረከታቸው በሁላችን ላይ ይደርብን። የልብሱ ዘርፍ በውስጥ መቅደሱን ሞልቶት ነበር። እስቲ ድምፃችሁን ከፍ አድርጉና በሉ እስቲ። የልብሱ ዘርፍ መቅደሱን ሞልቶት ነበር። አንዳንድ ጊዜ የምንማረው ቃለ እግዚአብሔር፣ የምንዘምረው ዝማሬ በልባችን ላይ እንዲጻፍ፣ በአእምሯችን ላይ እንዲቀመጥ ቃሉን መለማመድ ስለሚገባ ነው። አለበለዚያ በአንዱ ጆሮ የሰማነው በሌላኛው ጆሮ ይፈስና እንቸገራለን ማለት ነው። ብዙ ሰዎች እንዳሰማማቸው ቃሉ ሲዘራ መልካም መሬት ላይ የሚወድቅ አለ፣ እሾህ መካከል የሚወድቅ አለ፣ መንገድ ዳር የሚወድቅ አለ፣ አሸዋማ ጭንጫ ቦታ ላይ የሚወድቅ አለ። ልባችንን እግዚአብሔር መልካም መሬት ያደርግልን። ብዙ ጊዜ እንሰማለን፣ ስንወጣ ደግሞ እንረሳዋለን። እንዘምራለን፣ ስንወጣ ደግሞ እንረሳዋለን። በእውነት የዝማሬ ማዕበል የሰማንበት ምሽት ነበረ። እንደ ቅዱሳን መላእክት በላይ በሰማይ ሆነን ሕሊናችን ወደ ሰማይ ሄዶ በሰማያዊ ምስጋና ስናመሰግን ቆይተናልና ዝማሬውን ላሰሙ ዘማሪያን ወንድሞቻችን ቃለ ሕይወት ያሰማልን። የተለያዩ ዝማሬዎች ነው የሰማነውና ከአስሩ ማዕርጋት አንዱ ደግሞ ጣዕመ ዝማሬ፣ የምንሰማው መዝሙር ስለማን እንደተዘመረ እያስተዋልን እንድንዘምር የሚጋብዙ ዝማሬዎች ናቸውና በድጋሜ ቃለ ሕይወት ያሰማልን። እኛም ደግሞ የምንሰማው ዝማሬ፣ የምንሰማው ቃለ እግዚአብሔር በቀጥታ ልባችን ላይ አርፎ ወደ ሥራ እንድንተገብረው እግዚአብሔር መንፈስ ቅዱስ ይርዳን። አስተውላችኋል አይደል? አለበለዚያ በዚህ በአንድ ጆሮአችን ሰምተን በቀኝ ሰምተን በግራ ይፈሳል ማለት ነው። እንዳይፈስብን እግዚአብሔር ይጠብቅልን። አንድ ጋዜጣ ሳነብ ወንዶች ይላል በቀኝ ጆሮአቸው ሰምተው በግራ ጆሮአቸው ያፈሳሉ ይላል። እውነት ነው? እውነት ነው። በዚህ ሰምታችሁ በዚህ ይፈሳል፣ ይፈሳል። አሁን ትናንት የተማርነው የተዘመሩትን ዝማሬዎች ብጠይቅ ማንም አይመልስም። ከዛ ጋዜጣው ምን ይላል? ሴቶች ደግሞ ይላል በሁለቱ ጆሯቸው ይሰሙና በአፋቸው ይፈሳሉ ይላል። እንግዲህ ጋዜጣ ነው። ሰው የመሰለውን ይጽፋል አይደል? እንዳይፈስብን ማን ይጠብቅልን? ማን ይጠብቅልን? እግዚአብሔር ይጠብቅልን። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ነቢዩ ኢሳይያስ ከንስሐ በኋላ፣ ከእግዚአብሔር ከአምላኩ ጋር ከታረቀ በኋላ ስላየው ነገር ነው የተናገረው። ንስሐ ስንገባ፣ ከእግዚአብሔር ስንታረቅ የማይታየን ነገር የለም። ነቢዩ ኢሳይያስ ንጉሡ ዖዝያንን ባለመገሰጹ ምክንያት ቤተ መቅደሱ ሲደፈር ዝም በማለቱ ምክንያት በእግዚአብሔር ተቀጥቶ ነበርና፣ በለምጽ ተመትቶ ነበርና፣ ንስሐ ቢገባ፣ እግዚአብሔርን ይቅርታ ቢጠይቀው፣ ከንስሐ በኋላ እግዚአብሔር ከዙፋኑ ላይ በጉጠት የእግዚአብሔር መልአክ እሳት ይዞ መጥቶ ከንፈሩን ዳሰሰውና ምንድን ነው ያለው? ኢሳይያስ ሆይ፣ ያ እሳት ከንፈርህን ነክቷልና በደልህ ተወገደ አለው። የሁላችንም በደል እግዚአብሔር ያስወግድልን። በደሉ ከተወገደ በኋላ፣ ንስሐ ከገባ በኋላ ስላየው ነገር ሲናገር ምንድን ነው ያለው? ንጉሡ ዖዝያን በሞተበት ዓመት ይላል። ማን በሞተበት ዓመት? ንጉሡ ዖዝያን የእግዚአብሔርን ቤተ መቅደስ የደፈረ፣ የካህናቱን ልብሰ ተክህኖ በድፍረት የለበሰ፣ ጽናውን ይዞ በድፍረት በእግዚአብሔር ፊት ያጠነ፣ እግዚአብሔርን በዚህ ተቆጥቶ በለምጽ የቀሰፈው ሰው ነውና፣ ንጉሡ ዖዝያን ከሞተ በኋላ እግዚአብሔር ለኢሳይያስ ተገለጠለት። አንተ የፈራኸው፣ ቤቴ ሲደፈር፣ ቤተ መቅደሴ ሲደፈር ዝም ያልከው ንጉሥ ዛሬ ወደ መቃብር ገብቷል። እኔ አምላክ እግዚአብሔር ግን ዛሬም አለሁ ሲለው፣ ንጉሡ ዖዝያን በሞተበት ወራት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት። ምን አይነት ዙፋን ላይ? ምን አይነት ዙፋን ላይ? ከፍ ባለ ዙፋን ላይ ተቀምጦ አየሁት። ከፍ ያለ ዙፋን የተባለች እመቤታችን ድንግል ማርያም ናት። ከቅዱሳን በላይ ከእግዚአብሔር በታች ክብሯ ከፍ ያለ ስለሆነ እመቤታችን ድንግል ማርያምን ከፍ ያለ ዙፋን ይላታል። ቅዱስ ኤፍሬምም በውዳሴ ማርያም ድርሰቱ ላይ የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ የድንግል ማርያም ክብሯ ከቅዱሳን ክብር በላይ ነው። ጠቢቡ ሶሎሞንም ሲናገር በእስራኤል ምድር መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ አላት። ስሟ የተመሰገነ ይሁን። ከፍ ባለ ዙፋን ላይ እግዚአብሔርን ተቀምጦ አየሁት ካለ በኋላ የልብሱ ዘርፍ መቅደሱን ሞልቶት ነበር። የምኑ ዘርፍ? የምኑ ዘርፍ? የልብሱ ዘርፍ መቅደሱን ሞልቶት ነበር። ምንድን ነው የልብሱ ዘርፍ የተባለው? ነቢዩ ኢሳይያስ ያየው የልብሱ ዘርፍ ምንድን ነው? መቅደሱን የሞላው፣ መቅደሱን በበረከት የሞላው የእግዚአብሔር ክብር ነው። በቤተ መቅደሱ የማን ክብር አለ? ንገሩኝ። የእግዚአብሔር ክብር አለ። የእግዚአብሔር ክብር በመቅደሱ ሙሉ ነው። ወደ ቤተ መቅደስ ስንመጣ ይሄንን ክብር ነው የምናገኘው። በዚህ ክብር ነው የምንሞላው። ነቢዩ ኢሳይያስ ስለ እግዚአብሔር ቤተ መቅደስ እግዚአብሔር ክብሩ በመቅደሱ በሙላት እንዳለ የገለጸው ቃል ሲሆን፣ የልብሱ ዘርፍ ያለው ወደ ዋናው ትምህርታችን ስትገባ ሃይማኖትን ነው። የልብሱ ዘርፍ ምንድን ነው? የልብሱ ዘርፍ ምንድን ነው? ሃይማኖት ነው። ይህንን ልብስ አዳም ጸጋው ሳይገፈፍ፣ እግዚአብሔርን ሳይበድል፣ ከገነት ሳይወጣ ለብሶት ነበረ። ይህንን ልብስ አዳም የለበሰው ልብስ የሃይማኖትን ልብስ ነበረ። ከበደል በኋላ፣ ከጥፋት በኋላ ግን እግዚአብሔር አዳምን በገነት ውስጥ እየፈለገው ኮቴውን እያሰማ ሲሄድ አዳም፣ አዳም ወዴት ነህ እያለ እግዚአብሔር ሲጠራው አዳም የተናገረው ነገር ምንድን ነው? ፈራሁ፣ ምክንያቱም ራቁቴን ነበርኩ አለ። ምኔን ነበር? ራቁቴን ነበር። ስለዚህ ፈራሁ፣ ተሸሸግኩም አለ። በእግዚአብሔር ፊት እርቃንን መቆም ያስፈራል። በተለይም ከሃይማኖት ተራቅቶ በእግዚአብሔር ፊት መቆም ያስፈራል። አዳም መጀመሪያ የለበሰው ልብስ እንዲህ አይነት ልብስ ነው የሚል በመጽሐፍ ቅዱሱ ባይገለጥም፣ መጀመሪያ ግን ልብስ እንደነበረው አዳም ከንግግሩ ልናውቅ እንችላለን። ራቁቴን ነበርኩ አለ። ምኔን ነበር? ስለዚህ ልብስ ለብሶ ነበር ማለት ነው። ያ ልብሱ ምንድን ነው? አዳምና ሔዋን የማይተፋፈሩበት የሃይማኖት የጸጋ ልብስ ነበረ። ያንን ልብስ በለበሰበት ሰዓት ከአምላኩ ከእግዚአብሔር ጋር ይነጋገር ነበር።
የተባለውን በበላ ጊዜ ግን ጸጋው ሲገፈፍ እርቃኑን መሆኑን አየ። እንደውም እግዚአብሔር ምን አለው? እርቃንህን መሆንህን ማን ነገረህ? ራቁትህን መሆንህን ማን ነገረህ ነበር ያለው እግዚአብሔር። ሰው በእግዚአብሔር ፊት በሃይማኖት ሲቆም ደስ ይላል። ከሃይማኖት ተራቁቶ ግን እርቃንን መቆም በእግዚአብሔር ፊት ያስፈራል። አዳም የለበሰው ልብስ ይህንን የሃይማኖት ልብስ ነበረ። ኢየሱስ ክርስቶስ በዘመነ ጸጋው አዳም ጸጋው ተገፎ ነበርና ጸጋውን ሊመልስለት ኢየሱስ ክርስቶስ የለበሳት ያቺ እጀ ጠባብ ያቺ ልብሱ የሃይማኖታችን ልብስ ነበረች። የምን ልብስ ነበረች? የሃይማኖታችን ልብስ ነበረች። በማቴዎስ ወንጌል ምዕራፍ 27 ቁጥር 35 ላይ ኢየሱስ ክርስቶስ ከሕፃንነቱ ከልደቱ ጀምሮ እስከ ስቅለቱ ድረስ እስከ ሞቱ ድረስ የለበሳት እጀ ጠባብ ነበረች። በቁመት ሲያድግ አብራው የምታድግ እጀ ጠባብ ልብስ ነበረች። ያቺ ልብስ የእኛ የሃይማኖት ልብሳችን ናት። የእግዚአብሔር ልጆች፣ ከሕፃንነቱ ጀምሮ እስከ ሞት ድረስ ነው የለበሳት። ሃይማኖትን ከልጅነታችን ጀምሮ በ40ና በ80 ቀን በእግዚአብሔር ቤት ከተጠመቅን በኋላ፣ ልጅነት ካገኘን በኋላ እስከ ሞት ድረስ ይዘን መጠበቅ አለብን። ለዚህ ነው መጽሐፍ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ እስከ ሞቱ ድረስ እጀ ጠባቡን የለበሰው እኛም ሃይማኖታችንን እስከ ሞት ድረስ ይዘን ጸንተን መገኘት እንዳለብን የሚያስተምረን ነው። ያችን እጀ ጠባብ የሰቀሉት አይሁድ እንኳን እንደው ቀዳደው ሊካፈሉት አስበው ነበረ። አንድ ወጥ ስለሆነች ግን እጀ ጠባቧን መቅደድ አልቻሉምና ዕጣ እንጣጣልና ዕጣ የደረሰው ሰው ይውሰዳት። ምንድን ነው የሚያስተምረን? የሚቀደድ ሃይማኖት የለንም። የእግዚአብሔር ልጆች፣ የሚከፈል ሃይማኖት የለንም። የሚከፋፈል ሃይማኖት የለንም። ሃይማኖት ስንት ነው? ስንት ነው ነገሩ? ስንት ሃይማኖት አለ? ስንት ጥምቀት አለ? አንድ ነው። አንድ ሃይማኖት ነው ክርስቶስ የመሰረታት። እጀ ጠባቧ መቀደድ የማትችል ናት። የእኛ ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖታችን የማትቀደድ፣ የማትከፈል፣ የማትታደስ ንጽሕት ኦርቶዶክሳዊ ተዋሕዶ እምነት የክርስቶስ እጀ ጠባብ ናት። ቅዱስ ጳውሎስ ጋር ስንሄድ ሁላችሁም እንደምታስታውሱት ቅዱስ ጳውሎስ ልብስ ጠባቂ ነበር። ምን ጠባቂ ነበር? የሐዋርያት ሥራ ምዕራፍ 7 ላይ ቅዱስ ጳውሎስ እስጢፋኖስን ሰዎች ሲወግሩት አይሁድ የአይሁድን ልብስ ይጠብቅ ነበረ። ከገዳዮች ጋር ተባብሮ ያንን ልብስ እየጠበቀ እስጢፋኖስ ሲወገር ግደሉት እያለ ልብሳቸውን እየጠበቀ ያግዛቸው ነበር። በኋላ ላይ ግን የሐዋርያት ሥራ ምዕራፍ 9 ላይ ክርስቶስ በደማስቆ ተገልጦለት አምላክነቱን ሲያሳውቀው አንተ ማነህ ሲለው የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። አሁን ቅዱስ ጳውሎስ ያንን የሚጠብቀውን ልብስ ተውና እውነተኛውን ልብስ ክርስቶስን ቢለብስ ምን ብሎ ነው የጻፈው? ኤፌሶን ምዕራፍ 4 ቁጥር 24 ላይ አሮጌውን ሰውነት አስወግዱ፣ አዲሱን ሰው ኢየሱስ ክርስቶስን ልበሱት አለ። ሮሜ 13 ቁጥር 14 ላይ ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስን ልበሱት አለ። ያንን ልብስ ጥሎ ክርስቶስን ከለበሰ በኋላ እስከ ሞት ነው ያንን ልብስ ይዞ የቆየው። አንገቱ በሰይፍ እስኪታረድ ድረስ ያንን ልብስ አላወለቀም ነበር። የእግዚአብሔር ልጆች፣ ልብሳችን ሃይማኖት ነው። ሃይማኖታችንን እስከ ሞት ድረስ መጠበቅ አለብን። የማርቆስ ወንጌል ምዕራፍ 10 ቁጥር 50 ላይ ስንሄድ ደግሞ አንድ ድሃ ራሱ የለበሰውን ልብስ ጣለና ወደ ክርስቶስ ሄደ ይላል። በርጤሜዎስ፣ የጤሜዎስ ልጅ በርጤሜዎስ። እሱ የለበሳት ልብስ ሰው የሰራት ልብስ ናት። እሱ የለበሰው ልብስ ምድራዊ ልብስ ነው። እሱ የለበሰው ልብስ አዳፋና ቆሻሻ ልብስ ነው። ያንን ልብሱን ጣለና የናዝሬቱ ኢየሱስ በዚህ እያለፈ ነው ሲሉት ኢየሱስ ክርስቶስ ጋር እየሮጠ በጣም ሄደ። ለምን? የእሱ ልብስ ምድራዊ ነበር፣ ሰማያዊ ልብስ ክርስቶስን ሊለብስ ማለት ነው። የእሱ ልብስ አዳፋ ነው፣ የማያልፈው የማይቆሽሸው የክርስቶስን ልብስ ሊለብስ። የእሱ ልብስ ሰው የሰራው ነው፣ ሰው የተጠበበበት ነው። ሰው ያልሰራው፣ ሰው ያልተጠበበበትን የክርስቶስን ልብስ ሊለብስ ወደ ክርስቶስ እየሮጠ ሄደ። ኢየሱስ ክርስቶስ ጥበበኞች ያልተጠበቡበት ዘላለማዊ ልብሳችን ነው። አባ ጊዮርጊስ ዘጋስጫ በሰዓታት ድርሰቱ ላይ ልብስ ዘይተአልመ ወክዳን ዘይተፈትለ፣ ያልተሰራ ልብስ ያልተፈተለ መጎናጸፊያ ይለዋል። ሰው ያልሰራው፣ ሰው ያልተጠበበበት፣ ሸማኔ ያልሰራው መጎናጸፊያችን ኢየሱስ ክርስቶስ ነው። ይህንን ነው የልብሱ ዘርፍ መቅደሱን ሞልቶት ነበር ብሎ የተናገረው። 12 ዓመት ደም የሚፈሳት ሴት ይህንን ልብስ ነው ዳሳ የዳነችው፣ ደሟ ቀጥ ያለላት። የሉቃስ ወንጌል ምዕራፍ 8 ቁጥር 43 ላይ እንደምናነበው ሃይማኖታችን እንኳን የለበሱት የዳሰሱትም ይድኑበታል። ነጮቹ እንኳን ከውጭው ዓለም ወደ ሀገራችን በቱሪስት መልክ ሲገቡ በየገዳማቱ እየሄዱ ጸበል እየጠጡ ይፈወሳሉ። እምነቱን እየተቀቡ ይፈወሳሉ። ቅዱሳን መጻሕፍትን እየዳሰሱ ይፈወሳሉ። የእኛ ሃይማኖት እንኳን ሃይማኖቷ በውስጧ ያሉ ነገሮች በሙሉ በመዳሰስ የሚፈወሱ ብዙ ሰዎች አሉ። መጽሐፉን ዳሰን ፊታችንን ስናሻሸው፣ ሰውነታችንን ስናሻሸው የሚያምን ሰው ካለ ይፈወሳል። ጸበሉን ጠጥተን እንፈወሳለን። በየገዳማቱ ሂደን ቦታውን በመርገጣችን ብቻ ስለ ቃል ኪዳኑ እግዚአብሔር ይምረናል። ክብር ምስጋና ለስም አጠራሩ ይሁን። ያቺ ደም የሚፈሳት ሴት የልብሱን ጫፍ ብነካ እድናለሁ ብላ ስላመነች የልብሱን ጫፍ ነክታ ድናለች። ኢየሱስ ክርስቶስም ኃይል ከውስጤ ወጥቷል ብሎ ድነት እንደተፈጸመ መስክሯል። ያቺ ሴትም ደሟ ቀጥ ብሎላት ሰላማዊ ኑሮ መኖር ችላለች። ይሄ የሚሆነው እንግዲህ ልብሱን ዳሳ ነው። የእግዚአብሔር ልጆች፣ የልብሱ ዘርፍ እመቤታችን ድንግል ማርያም ናት። ማናት? ነቢዩ ኢሳይያስ የልብሱ ዘርፍ ብሎ ሲናገር አሻግሮ ያያት እመቤታችን ድንግል ማርያም ነው። ያ ልብስ እመቤታችን ድንግል ማርያም ናት። ማን የለበሰው? ኢየሱስ ክርስቶስ የለበሰው ሥጋ ማለት ነው። የድንግል ማርያም ሥጋ ነው። አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ ኦ ድንግል በአምሳለ መኑ፣ በመኑ በአምሳለ መኑ፣ ድንግል ሆይ በማንና በምን ምሳሌ እንመስልሻለን አለና አማኑኤል የማይተረጎም የሥጋ ልብስነትን የለበሳት ያንቺ ልብስ አንቺ ነሽ አላት። ለስም አጠራሯ ክብር ምስጋና ይግባት። ኢየሱስ ክርስቶስ የለበሰው ልብስ የልብሱ ዘርፍ የተባለው እመቤታችን ቅድስት ድንግል ማርያም ናት። የማይዳሰሰውን አምላክ የዳሰስነው በድንግል ማርያም አማካኝነት ነው። የማይታይ አምላክ የለንም እኛ፣ የማያዩ ዓይኖች ግን አሉ። የማይዳሰስ አምላክ የለንም፣ የማይዳሰሱ እጆች ግን አሉ። ነቢዩ ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየው። እኛ ስለምንድን ነው ማየት ያልቻልነው? የዓይናችን ችግር እንጂ እግዚአብሔር የሩቅ አምላክ ሆኖ አይደለም። የሚታይ አምላክ ነው ያለን። ክብር ምስጋና ለስሙ ይሁን። የሚዳሰስ አምላክ ነው ያለን። ክብር ምስጋና ለስሙ ይሁን። ለዚህ ነው አባ ሕርያቆስ እሳት ውእቱ ዘኢይትገሰስ፣ የማይዳሰስ እሳት ነው። አስቀድሞ የማይዳሰስ አምላክ እሳት ነው። ንሕነሰ ርኢናሁ ወገሰስናሁ በላዕነ ወጸገብነ ምስሌሁ፣ እኛ ግን አየነው ዳሰስነው፣ ከእርሱም ጋር በላን ጠጣን እያለ ያመሰግነዋል። ይሄንን ሁሉ ክብር ያገኘው በድንግል ማርያም አማካኝነት ነው። በማን ነው? በማን ነው? ንገሩ። የእሷን ሥጋ ተዋሕዶ ነው አማኑኤል እንድንዳስሰው ያደረገው፣ እንድንበላው እንድንጠጣው ያደረገው። እኛ ደም እንደሚፈሳት ሴት ዳሰነው አይደለም፣ በልተነውና ጠጥተነው ነው ይሄንን ልብስ ከድንግል ማርያም የተዋሃደው መንግሥተ ሰማያት የምንገባው። የሰውን ልጅ ምንኛ ወደደው ይላል ቅዱስ ያሬድ። ምንኛ ወደደው የሰው ሥጋ የተዋሃደ አምላክ ምንኛ ቢወደው ነው እግዚአብሔር የሰውን ሥጋ ተዋህዶ ከአንቺ የነሳው የእኛ የሰው ልጆችን ሥጋ ተዋህዶ ቅዱሳን መላእክት ባዩት ጊዜ ለእጓለ እመሕያው ሰምሮ ሰውን ምንኛ ወደደዋል። እግዚአብሔር ስለወደደ ወደ እኛ መጣ። እግዚአብሔር ስለወደደ ሥጋችንን ለበሰ፣ ተዋሃደ፣ እንድንዳስሰው አደረገን ማለት ነው። ከድንግል ማርያምን ድኂን ምክንያታዊ የምንላት ለዚህ ነው። ኢየሱስ ክርስቶስ የለበሰው ሥጋ የድንግል ማርያም ሥጋ ነው። እሱን በልተን መንግሥተ ሰማያት እንገባለን። በመስቀል ላይ ያፈሰሰው ደም ከድንግል ማርያም የወሰደው ነው። እሱን ጠጥተን መንግሥተ ሰማያት እንገባለን። ኢየሱስ ክርስቶስ መከራ የተቀበለበት ሥጋ የድንግል ማርያም ሥጋ ነው። በመከራው በሞቱ ሞታችን ጠፍቶልናል። ኢየሱስ ክርስቶስ በውስጡ ያለችዋን ነፍስ ከድንግል ማርያም የነሳው ነው። ከሥጋው ብቻ ሳይሆን ከነፍሷ ነፍስ ነስቷልና በነፍሱ ወደ ሲኦል ሄዶ ነፍሳትን ሰብኮላቸው ከሲኦል ነፃ ያወጣቸው ኢየሱስ ክርስቶስ ያቺ ነፍስ ከድንግል ማርያም የነሳት ነፍስ ናት። በነገረ ድነት ውስጥ የድንግል ማርያም ድርሻ ከፍተኛ ቦታን ይይዛል። በልጅነት የምንጠመቀው ክርስቶስ በመስቀል ላይ ሳለ ጎኑን ሲወጋ ደምና ውሃ ፈሰሰ ይላል። ደሙን ጠጥተን መንግሥተ ሰማያት በውሃው ተጠምቀን ልጅነትን እናገኛለን። ያ ውሃ ከየት ነው የመጣው ስንል መለኮት በራሱ ውሃ የለውም፣ ከድንግል ማርያም የነሳው ነው። ከልጅነት ጀምሮ እስከ መጨረሻው ልደት ድረስ የድንግል ማርያም ድርሻዋ ከፍተኛ ነው። የልብሱ ዘርፍ የተባለች እመቤታችን ድንግል ማርያም ናት። የእግዚአብሔር ልጆች ሃይማኖታችንን እስከ መጨረሻው ድረስ ጠብቀን የክርስቶስ እጀ ጠባብ እስከ ሞት ድረስ እንደነበረች እኛም እስከ መቃብር ድረስ ሃይማኖታችንን ይዘን ምግባር እየሰራን ሥጋውን እየበላን ደሙን እየጠጣን እንድንኖር የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አስረዘም አስረዘም። እዚህ አሜሪካ ላይ ያሉ ምዕመናን አጠር ያለ ነገር ይወዳሉ፣ አጭር እና ይህንን ቀደም ሲል ካሉ ወንድሞቼ የተረዳሁት ነገር ስለሆነ ነገር ሲበዛባቸው አይወዱም እዚህ አሜሪካ ያሉ ክርስቲያኖችና ለዚህ ነው እንደ ቁመቴ አጠር ያደረጉትና የተማርነው በልቡናችን ላይ ያሳድርብን። እኔም እንደ ወንድሞቼ ደግሞ የዝማሬ ማዕበል ነው ዛሬ ሲፈስ የነበረው። እኔም ደግሞ እንደው እነሱ ሲዘምሩ ልቤ ስለተነካ ዘምር ዘምር ስላለኝ እኔም ዝማሬ እዘምርና ትምህርቴን አጠቃልላለሁ። እግዚአብሔር ከሁላችን ጋር ይሁን። ለምን ቆጠርክ የኔን በደል፣ እኔ ስተው ያንተን መጉደል? የእግዚአብሔር ሕግ በልጦብኝ ነው እያሳደድከኝ ወንድሜ የምለው። ይህ ዝማሬ አዲስ ከዘመርኩት የንስሐ መዝሙር ውስጥ ያለ ዝማሬ ነው። እዛ ላይ ተጽፏል። አብረን እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። ለምን ቆጠርክ የኔን በደል፣ እኔ ስተው ያንተን መጉደል? የእግዚአብሔር ሕግ በልጦብኝ ነው እያሳደድከኝ ወንድሜ የምለው።
አንተን በደል ተከናንበን በምሕረቱ ወጥተን እየገባን ለፈራጁ ፍርድ አታስተምረው፣ ያንተን ትተህ የኔን አትንገረው። ለምን ቆጠርክ የኔን በደል? እኔ ስተው ያንተን መጉደል የእግዚአብሔር ሕግ በልጦብኝ ነው እያሳደድከኝ ወንድሜ የምለው። ትናንትና ኖረናል ተስማምተን፣ አንተ ትብስ እኔ ብስ ብለን፣ ዛሬ ባንቆርስ በአንድ ላይ እንጀራ አታሳድደኝ እግዚአብሔርን ፍራ። ለምን ቆጠርክ የኔን በደል? እኔ ስተው ያንተን መጉደል የእግዚአብሔር ሕግ በልጦብኝ ነው እያሳደድከኝ ወንድሜ የምለው። አሳልፈን ክፉና መልካም አሳዘንከኝ ስታጠፋ ስም ጠላት ስትሆን የትናንት ወዳጄ እግዚኦ አልኩኝ ላንተ ላሳዳጄ። ለምን ቆጠርክ የኔን በደል? እኔ ስተው ያንተን መጉደል የእግዚአብሔር ሕግ በልጦብኝ ነው እያሳደድከኝ ወንድሜ የምለው።
ስንት ብር ነው የአዳራሽ ተከፈለበት? በጣም ቆንጆ ነው። የሚቀጥለው ዓመት እንደዚህ ቆንጆ አዳራሽ።
በክርስቶስ አንተ ወንድሜ ነህ፣ እንደ ራሴ አድርጌ የምወድህ፣ አልመኝም በፍጹም ያንተን ክፉ፣ መገፋፋት መከራ ነው ትርፉ። ለምን ቆጠርክ የኔን በደል? እኔ ስተው ያንተን መጉደል የእግዚአብሔር ሕግ በልጦብኝ ነው እያሳደድከኝ ወንድሜ የምለው። ከበደልኩም ጸልይ ለድካሜ፣ አሳልፈህ አትስጠኝ ወንድሜ። አስብና ያለፈውን ፍቅር ተወት አድርገው እባክህ የኔን ነገር። ለምን ቆጠርክ የኔን በደል? እኔ ስተው ያንተን መጉደል የእግዚአብሔር ሕግ በልጦብኝ ነው እያሳደድከኝ ወንድሜ የምለው።
በማኅፀንሽ አደረ እግዚአብሔር። ይህ ጥበብ ምን ይደንቅ፣ በምን ቃል ይወራ? ባንቺ የሆነው በጽዮን ተራራ፣ በጽዮን ተራራ። እግዚአብሔር አየ ወደ ምድር አሻተተ፣ መዓዛሽ ሳበው ባንቺ ፍቅር ተጎተተ። እርሱን የሳበ ንጽሕናሽ ልቤን ነካኝ፣ እናቴ ፍቅርሽ ለመቅደስሽ እኔን ጠራኝ። ከላይ ሳይጎድል ከታችም ሳይጨመር ድንግል በማኅፀንሽ አደረ እግዚአብሔር። ይህ ጥበብ ምን ይደንቅ፣ በምን ቃል ይወራ? ባንቺ የሆነው በጽዮን ተራራ፣ በጽዮን ተራራ። ከቋንቋ በላይ ሆኖብኛል ይህ ምስጢር፣ የሰማይ ሥርዓት ሲከናወን በዚህ ምድር። ልቤ ይቀልጣል ይህን ነገር ሳሰላስል፣ ቅድመ ወሊድ ድኅረ ወሊድ ሁሉም ድንግል። ከላይ ሳይጎድል ከታችም ሳይጨመር ድንግል በማኅፀንሽ አደረ እግዚአብሔር። ይህ ጥበብ ምን ይደንቅ፣ በምን ቃል ይወራ? ባንቺ የሆነው በጽዮን ተራራ፣ በጽዮን ተራራ። ዳግም ሰማይ ማርያም የአምላክ እናት፣ ከኪሩቤልም የምትበልጥ ዙፋኑ ናት። በአንድ በኩል ለዙፋኑ ስፍራ አለሽ፣ መላእክቱ ሲዘምሩ ማኅፀንሽ አልጠበበሽ። ከላይ ሳይጎድል ከታችም ሳይጨመር ድንግል በማኅፀንሽ አደረ እግዚአብሔር። ይህ ጥበብ ምን ይደንቅ፣ በምን ቃል ይወራ? ባንቺ የሆነው በጽዮን ተራራ፣ በጽዮን ተራራ። ዳግም ሰማይ ማርያም የአምላክ እናት፣ ከኪሩቤልም የምትበልጥ ዙፋኑ ናት። በአንድ በኩል ለዙፋኑ ስፍራ አለሽ፣ መላእክቱ ሲዘምሩ ማኅፀንሽ አልጠበበሽ። ከላይ ሳይጎድል ከታችም ሳይጨመር ድንግል በማኅፀንሽ አደረ እግዚአብሔር። ይህ ጥበብ ምን ይደንቅ፣ በምን ቃል ይወራ? ባንቺ የሆነው